ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። እንደተለመደው ይድረስ ለነዛ ወዳጅ መስለው ለአስመሳዮቹ ማለት ነው። ይድረስልኝ። እኔ በጣም ነው ያፈርኩት በእናንተ ማለት ነው። ሩታን እንደማትወዷት በሩታ እንደምትቀኑ ራሱ በጣም ተረድቻለሁኝ። በእናንተም አፍሬያለሁኝ። እንጠላሻለን ብላችሁ እውነቱን ብትነግሯት ይሻል ነበረ። ወዳጅ አንድ ጊዜ ወዳጅ፣ አንድ ጊዜ ጥላት፣ ሁል ጊዜ በማስመሰል የማስመሰል ህይወትን የምትኖሩ ለእናንተ ነው ይሄ። እኔ በጣም ነው የተናደድኩትኝ። እኔ ቆይ ትናንትና ሩታ ምን አጠፋች? ስህተቱ ምንድን ነው? እዛ ቢሮ መሄዷ ተሳስተሻል። አሁን አንቺ መልሰሽ እዛው መልሶ ጭቃ፣ ሩታ ማለት መልሶ ጭቃ ጭቃስ እናንተ። ሩታ ሁልጊዜም የምታደርገውን ነገር ታውቃለች። የምሬን ነው፣ የምሬን ነው። ሩታ ማለት ለሰው ክብር ያላት፣ ሰውን የምታከብር። ትናንትና እኮ ነገሩ እዛ ቢሮ ተጠራች፣ ሄደች። ሰውየው በክብር ጠራት። ከዚህም በፊት ስለሄደች ካብርሽ ጋር በቤት ዙሪያ ስላወሩ ስለገዛችም ትናንትናም ተጠርታ ሄደች፣ ቢሮ ተገኘች። ነገር ግን እሷ እኮ ዳኒን ስታየው እንዲህ ብላ መመለስ አያቅታትም። ለሰውየው ክብር ስትል ነው እንጂ ዳኒን ፈልጋ ወይንም ዳኒን አክብራ ምናምን አይደለም። ወይንም ዳኒን ፈልገው አይደለም። ወይንም የዳኒ ቁሳቁስ ገዝቷት አይደለም። ይሄንን እንኳን ማሰብ ያቀታችሁ አላችሁ አንዳንድ በጣም ደም የምታፈሉ ማለት ነው። በጣም እንዴ ልጅቷን ለቀቅ አድርጓት፣ ለቀቅ። ብዙ እርምጃ ስለተራመደች በቃ ስለምትበልጣችሁ በአጠቃላይ ለዛ ነው እንደዚህ አንድ ጊዜ ታሞጋሻላችሁ፣ አንድ ጊዜ ደግሞ ትቀብራላችሁ። ከእንደናንተ አይነት ወዳጅ ጥላት ይሻላል። የምሬን ነው። ጥላታችሁ እንደሆነ ስለምታውቁት ትጠነቀቃላችሁ። ሁል ጊዜም እንደሚነግሳችሁ ስለምታውቁ። ነይ እፈልግሻለሁ ቢሮ ድረስ እማናግርሽ አለ አላት ሰውየው። በክብር ሄደች። ስትሄድ ደግሞ አበባ ገዝቶ መገተር የለመደበት ዳኒ ተገትሯል በር ላይ። ለእሷ ግን ምንም አልመሰላትም። የተፈጠረው ነገር አስደነገጣትና ቆመች። ግን ምንም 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 የተፈጠረ ነገር አልመስል በቃ ምንም ቦታ ራሱ አልሰጠችውም። እናንተ እኮ ከሱ ባሳችሁ አጋነናችሁት። ሩታ አንቺ ነሽ፣ አንቺ ፍላጎት አለሽ ለዳኒ፣ ዳኒን ትፈልጊዋለሽ። ዳኒን ባትፈልጊው ኖሮ አትሄጂም ነበረ። ዳኒ መኖሩን የት ታውቃለች? ሲጀመር እሷ ዳኒ መኖሩን እዛ ቦታ ላይ ታውቃለች እንዴ? ከሰውየው ጋር የሆነ case ስላላት ከዚህም በፊት በቤት ጉዳይ ሄደች። ምናልባት ስለ ራሷ ቤት የሚሰጣት ተጨማሪ ሀሳብ እንዳለ፣ በገንዘብም ዙሪያ ሌላም ነገር እንዳለ ያንን በማሰብ ሄደች። ምን ታደርግላችሁ? አለመሄድ ነበረባት እንዴ? ምንድን ነው? ቆይ አላማችሁ ምንድን ነው ግን? ምንድን ነው? አንድ ጊዜ ለዳኒ ታሽቃብጣላችሁ፣ አንድ ጊዜ ለና አብርሽ ታሽቃብጣላችሁ። አሽቃባይ ሰው አቋም የለውም እያልኩ እየነገርኳችሁ ነው። አቋም ይኑራችሁ። እውነቴን ነው። አንዷማ በጣም ነው የምታናድደኝ። የሆነ ጊዜ ሩታዬ ጀግና ምናምን እያለች ትሰቅላታለች። የሆነ ጊዜ ደግሞ በቃ ትለጥፍና ፎቶዋን ትሳደባለች። አንቺ ተመክረሽ አይገባሽም፣ ጭቃነሽ ማትለው ነገር የለም። እኔ እሷ ያለችውን መድገም አልፈልግም። ሌላው ነገር ዳኒ ሩታን ማሰብ ማለት ከአንበሳ ጉሮሮ ስጋ እንደማላቀቅ ነው። So አንበሳው አብርሽ ነው እና እረፍ። ፍቅር ተፈለግ ፍቅር ፍቅር ያችው ጥጌ ያለች የለ እንዴ? አሁን ጥጌ ለምን ለሩታ በስሟ ቤት ገዛ ብላ ገና ሌላ ጉድ አለ፣ ቤተሰብ ሌላ ጉድ አለ። ጠብቁ። ሩታ ትመጣላችኋለች ልትበጠብጥ ደግሞ ጥጌ ማለት ነው። እንዴት ለእኔ ሳታደርግ እሷ ምን ስለሆነች ነው ለእሷ ቤት የምገዘው በስሟ ምናምን ብላ ያዙ ይልቀቁኝ ትላለች። ነገሩ ግን ማስታወቂያ ነው። እንደሰማነው የሰማነው እውነት ከሆነ ማስታወቂያ ስራ ነው ያደረገው እንጂ ዳኒ ለሩታ ቤት ገዝቶላት አይደለም። ገንዘቡን እስከ የት አምጥቶት ነው የሚባል ነገር ሰምተናል እኛ። ወይኔ እንደ አቅሜ እንደ አቅምቴ በቃ በሩታ ላይ mood መያዝክ ነው አደለ? ከልብህማ ይሄንን አታደርገው። ሩታ ነው እውነት መስሏት በቃ ስፍስፍ ብላ thank you፣ ይሄ እኮ ለእኔ አይገባም ነበር ዳንዬ ምናምን ነገር ብላ በቃ ስጦታህን ቤት የገዛህላት መስሏ ምናምን ነገር እንድትቀበል፣ ከዛ ሩታ ገንዘብ እንጂ ፍቅር አይገዛትም ብላ ስሟን ልታበላሽ። ልጅቷ smart ናት፣ የምታደርገውን ነገር በጣም ጠንቅቃ ታውቃለች። So ዳኒ አትልፋ አትድከም እያለ ነው። ወደ ራስ ተመለስ። አንተ ራስክ ይህን ሁሉ እያበጣበጥክ ልጅቷን የምታሰድበው አንደኛው አንተ ስለሆንክ ማለት ነው። እናንተ ደግሞ አቋም ይኑራችሁ፣ አቋም ይኑራችሁ። ሩታ የምታደርገውን ነገር ጠንቅቃ ታውቃለች። እናንተ ስለመከራችኋት አይደለም፣ እናንተ ደግሞ ስለወደዳችኋት ወይንም የሆነ ሰዓት ስለሰደባችኋት አይደለም። ሁልጊዜም ከአላማዋ፣ ከስኬቷ፣ ከመንገዷ ማንም ሰው አያደናቅፋትም። ማንም መጣ ማንም አውርቶ ይሄዳል። አብርሽና ሩታ ግሬስ family ሁልጊዜም ወደፊት ነው። ይሄው ነው እንግዲህ። አላችሁ ደግሞ አንዳንድ የእውነት አድናቂ የእውነት ወዳጅ ስትሆኑ ምንም ነገር መልስ አትሰጡም። በዝምታ ነው ሁሉንም የምታሸንፉት። እናንተ አስመሳይ ወዳጅ ስለሆናችሁ ምናምን የምትሉ ማለት ነው። የእውነት ወዳጅ ሲሆን ነው ጥላትን አፍ የሚያስዝ፣ አስመሳይ ሲሆን ነው እንደውም ዝም የሚል። እና ለማንኛውም ሁልጊዜም አብርሽና ሩታ አሸናፊ መሆናቸውን ጠንቅቃችሁ እወቁ። የእውነት ደግሞ ሰው እንሁን ማለት ፈልጋለሁኝ። Like share አድርጉልኝ። ሩታን የምትሳደቡ አቆሙ። ነገሩ ብትሰድቧትም ስለምትበልጣችሁ፣ ስለምትቀኑባት፣ ብትለብስ የሚያምርባት፣ ብትራመድ የሚያምርባት፣ አቋሟ፣ አረማመዷ፣ ነገር አጣጣሏ፣ ሁሉ ነገር የሚያምርባት ልቅልት ስለሆነች ብትናደዱ ምንም አይመጣም። ያው ተናዳችሁ ዛሬ የረገጣ ቀን ነው እንዲህ ያው ተናዳችሁ ትቀራላችሁ። እኔ የምወዳቸው ሰዎች ሲነኩ ስለምናደድ በቃ መልስ ካልሰጠሁ ያመኛል። እንቅልፍ ራሱን ብይ ይለኛል። አዎ እንደዛ ነገር ነው ውዶቼ። ለማንኛውም መልካም ቀን ይሁንልን።